በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ በአሸባሪው የትግራይ ወራሪ ቡድን የተፈናቀሉ ህጻናት በምግብ እጥረት በሽታ ተጠቅተዋል። በጽጽቃ ጤና አጠባበቅ ጣቢያ በህጻናት ማገገሚያ ክፍል የሕክምና ክትትል የሚደረግላቸው ህጻናት ቁጥር መጨመር ከሕክምና ግብዓት እጥረት ጋር ተዳምሮ ጉዳዩን አሳሳቢ አድርጎታል። ጻዲቁ አላምራው።
በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ ጽጽቃ ጤና አጠባበቅ ጣቢያ ተገኝተናል። በዚህ ጤና ጣቢያ ውስጥ በህፃናት ማገገሚያ በርካታ ህጻናት በረሃብ ምክንያት ችግር ላይ ወድቀው እንደሚገኙ መረጃ አለን። ወደ ውስጥ ገብተን ህጻናት ያሉበትን ሁኔታ እንመለከታለን። አብራችሁን ተከተሉን። ሰላም ናችሁ? ሚታ እንዴት ነሽ? ሰላም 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 ሰላም። እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ተመልካቾቻችን ይህ ህፃን የ21 ወር ህፃን ነው። በዚህ በዝቋላ ወረዳ 06 ቀበሌ በአሸባሪው እና ወራሪው የትግራይ ቡድን አማካኝነት ከአካባቢያቸው ከተፈናቀሉ ሰዎች ውስጥ አንዷ የሆነች እናት ህፃኑን ይዛ ነው በዚህ ጤና ጣቢያ ያገኘናት። እንደምታዩት ህፃኑ በረሃብ ምክንያት ማገገሚያ ክፍል ውስጥ ነው የሚገኘው። ሰውነቱ እንደዚህ ደርቋል። አጥንቱ እና ስጋው ተጣብቆ ነው የሚገኘው ማለት ነው። ልክ እንደዚህ ህፃን ሁሉ በርካታ ህፃናት ከዚህ ጤና ጣቢያ ብቻ ከ12 በላይ ህፃናት ከዚህ በፊት በማገገሚያ ክፍል ውስጥ ያለፉ እንደሆኑ ከጤና ባለሙያዎች ያገኘነው መረጃ ያሳያል።
አሁን ሀገራችን ላይ በተፈጠረው ሁኔታ በጣም ብዙ ህጻናት በተለይ ከ5 ዓመት በታች ያሉ ህጻናት በምግብ እጥረት በጣም እየተጎዱ ያሉበት ሁኔታ ነው ያለው። ይህ ህጻን አሁን በእድሜ ደረጃ almost 21 ወሩ ነው። 2 ዓመት ሊሞላው 3 ወር ይቀረዋል በእነሱ አቆጣጠር። ህጻናት ደግሞ ከእርግዝና ጀምሮ የመጀመሪያ 1000 ቀናት ውስጥ በጣም የምግብ እንክብካቤ የሚያስፈልጋቸው ነበሩ። ለወደፊት እድገታቸውም በጣም አስፈላጊ ነበረ። ነገር ግን ይህ ህፃን አሁን በተፈጠረው የሰላም መደፍረስ ሁኔታ ግብአትም እየሄደላቸው አይደለም። እዛ ክላስተር ላይ መንገድም ዝግ ነው ተይዞ ያለበት ሁኔታ ስላለ ይህ ህፃን ማሳያ ይሆን ዘንድ አሁን ሰውነቱ ራሱ መተጣጠፍ ማይችልበት ሁኔታ ነው ያለው። ይኸው ድርቅርቅ ብሏል ማለት ከምግብ ብቻ ማለት ነው። በቀላሉ መዳን የሚችል በሽታ ሰውነቱ መተጣጠፍ አይችልም። በትክክል በአግባቡ መቆም አይችልም። በ21 ወሩ የ5 ኪሎ ክብደት ያለው ህፃን ነው። እጁ ሰውነቱ በሚዘረጋጋበት ሁኔታ ያመዋል። ሰዎች በጣም በብዛት ሲገቡ ሲያይም ያመዋል። ሰውነቱ ብዙ ካሎሪ ይፈልግ ነበር። ያንን ማግኘት ባለመቻሉ እንደዚህ የሆነበት ሁኔታ ነው ያለው። እኛ ጋር ሲመጣ almost ማየት ራሱ እንዲህ አይኑ እየገላለጠ ማየትም አይችልም። ምላሱ አይንቀሳቀስም። አቶ ከባድ ሁኔታ ላይ ነበር።
ከዚህ በፊት ወራሪው ኃይል እዚህ በተገኘበት ሰዓት የጤና ጣቢያውን ሙሉ ንብረት አውድሞ ጭኖ ነው የወጣው። አሁን እነዚህ ህፃናት በማገገሚያ ክፍል ውስጥ ካለምንም ድጋፍ በሚያገኙት ወተት ብቻ ነው እየታከሙ ያሉት።
ተዘግተው በነበሩበት ሁኔታ ጊዜያቸውም ያለፈባቸው አሉ። ግብአቶች ደግሞ የተወሰዱ በጣም ብዙ ግብአቶችም ተወስደውብናል እና በዛ የግብአት እጥረትም ነበረብን። ያው ባለን ሁኔታ ነገሮችን ለማመቻቸት ሞክረን ያው የዚህን ህፃን ህይወት በጊዜ እርዳታ ታግዘን ለማዳንም ችለናል። ቢሆንም ግን ከባድ ሁኔታ ነው ያለው። ይሄ ብቻ አይደለም። ህፃን እዚህ ማስተኛት እስከማንችልበት ደረጃ ደርሰን እስከ ሆስፒታል ደረጃ እዚህ መጀመሪያ ደረጃ ሆስፒታል አለ ዝቋላ ወረዳና እስከዛ link እያደረግን አገልግሎት እያሰጠን ነበረ። እዚህኛውን እንግዲህ እግዚአብሔር ያውቃል፣ በቻልነው ሁኔታ እኛ እርዳታ እናደርጋለን። ሌሎች ህፃናት ግን ማለት በምን አይነት ሁኔታ ነገሮችን ማዳረስ እንደሚቻል ለኛ በእኛ ደረጃ የሚቻል አይመስለንም። ምናልባት በላይ ያሉ አካላት ተረባርበው ማሟላት ያለባቸውን ግብአቶችን ቢያሟሉልን።
በዚህ በዝቋላ ወረዳ ከ15 ቀበሌዎች ስድስቱ በጠላት እጅ ነው ያለው። ከነዚህ አካባቢዎች የተፈናቀሉ ከ20 ሺህ በላይ ተፈናቃዮች በዝቋላ ከተማ ነው የሚገኙት። ከተፈናቃዮች ውስጥ ደግሞ ልክ እንደዚህ አይነት ህፃናት የሚያጠቡ እናቶች፣ አቅመ ደካሞች ይገኛሉ። ለእንደዚህ አይነት ረሃብ እየተዳረጉ ነው የሚገኙት። ምንም አይነት ድጋፍ እየተደረገላቸው እንዳልሆነም ለአማራ ሚዲያ ኮርፖሬሽን ተናግረዋል።
መፍታታትን እምቢ እስኪል ድረስ የተጎዳ ህፃን እንግዲህ እንዲህ ዳሶ ማየት እንጃ ትንሽ ከብዳልና ይህን ሁኔታውን አይቶ እንግዲህ መንግስትም ሌሎች አጋር ድርጅቶች ሌሎች ስራዎች ላይ busy ከመሆን ይልቅ የኮንስትራክሽን ሌላ ነገር እንትን ከማለት ይልቅ በተለይ ህፃናት ላይ ጤናን አስመልክቶ ግብአቶች ላይ መድኃኒትና የምግብ እንትኖች ላይ በጣም ትኩረት ቢያደርጉ የተሻለ ይሆናል የሚል ሀሳብ ነው ያለኝ።
ህፃናት እንዲህ ካላበሳቸው በእናታቸው ተስፋ ብቻ የሚኖሩ፣ በቤተሰቦቻቸው ተስፋ ብቻ የሚኖሩ ህፃናት እንዲህ በእኛ ግፍ እየተሰቃዩ በረሃብ አለንጋ እየተገረፉ ነው የሚገኙት ማለት ነው።